ተመልካቾቻችን፣ ይህ ዘወትር ሰኞ ከምሽቱ 3 ሰዓት እስከ 4 ሰዓት ድረስ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ እየተወያየን ያለነው ያው እንደሚታወቀው የብዙዎች የዓለማችን ሕዝቦች ጥያቄ ስለሆኑት ስለ aliens እና ስለ UFO ወይም ስለ UFO ነው። ይህም ፕሮግራማችን የምትመለከቱ ተመልካቾቻችን ቤታችሁ ተወያዩበት፣ ተመራመሩበት፣ ተራቀቁበት እያልን በዚሁ ዙሪያ ከጥንት ጀምሮ እስካሁን ድረስ ያሉትን መረጃዎችን ለተመልካቾቻችን የምናደርሳቸው ይሆናል። ዶክተር።
መልካም። Alien ኦች መሬትን ከጥንት ጀምሮ ሲጎበኙ እንደነበረ የተለያዩ መረጃዎች ያሳያሉ። ለምሳሌ ዳይኖሰሮች በነበሩበት ዘመን ጥንታዊት ግብፅ ስልጣኔ ላይ በነበረችበት ወቅት እያለ አሁን ባለንበት ክፍለ ዘመን አሜሪካ ውስጥ ከታዩበት ጊዜ ጥንታዊ መዛግብትም ይህንኑ የሚያረጋግጡ ሆነው ተገኝተዋል።
ስለዚህ ጥንታዊያት ከጥንት ጊዜ ጀምሮ የእነዚህ ነገር መገለጥ በብዙ ማስረጃዎች ላይ እንደነበረ ተመልካቾቻችን ያው screen ኑ ላይ እየተመለከቱት ይገኛሉ። እንግዲህ እንደ ተመራማሪዎቹ ጥናት alien ኦች የመሬት ታሪክ አንድ አካል ናቸው የሚል አንድ ምልከታ አለ። በተለይ የሮም empire ታላቅነትን በጀመረበት ጊዜና ታላቅ በነበረበት ወቅት ማለት ይቻላል ኮሎምቦስ አትላንቲክን አቋርጦ ታሪካዊን አሜሪካን ለማግኘት ሲጓዝ ያው የ alien ኦች ምድራዊ ጉብኝት አልተቋረጠም። በዚህም ስቴፈን ሃውኪንግን መጥቀስ እንችላለን። በዚህ ዙሪያ በተለይ ኮሎምቦስን ጠቅሶ የተናገረው አንድ ነገር አለ። ኮሎምቦስ አሜሪካን ለማግኘት በተጓዘበት ጊዜ የነዚህ ጉብኝት ነበረ የሚል አንዳንድ ጥንታውያን ሰነዶች አሉ። በተለይ ደግሞ ንጉስ ቴዎዶሲዮስ ከክርስቶስ ልደት በኋላ በ393 ዓመተ ምህረት ላይ ሮም ላይ በነገሰበት ወቅት ትልቅ አንጸባራቂ የብርሃን ሉል እና ሌሎች ትንንሽ ሉሎችን አስከትሎ ያው መታየቱ በታሪካዊ ሰነድነት ተመዝግቦ የምናገኘው ጥንታዊ አንድ ማስረጃ ነው ማለት ይቻላል።
በተመሳሳይ ከክርስቶስ ልደት በኋላ በ989 ዓ.ም. ሶስት አንጸባራቂ ነገሮች በጃፓን ሰማይ ላይ መታየታቸውንና ቀጥሎ ሶስቱም ተዋህደው አንድ ትልቅ ብርሃናማ የሆነ ኳስ መስራታቸውን ጥንታዊ መዛግብት እንደዚሁ ዘግበውታል።
በጣም ጥሩ ዶክተር። እንግዲህ የባለፉት 750 ዓመታት አንዳንድ ክስተቶችን እንኳን እንግዲህ አለፍ አለፍ እያልን ብንዳስስ በ1271 ዓመተ ምህረት ጃፓን ሰማይ ላይ የሚያበራና የሚያንጸባርቅ ያልታወቀ በራሪ አካል UFO መታየቱ እንግዲህ አንድ የተዘገበ ነገር ነው።
እንዲሁም በ1290 ዓ.ም. እንግሊዝ፣ በ1479 ዓ.ም. ብዙ መስኮቶች ያሉት በራሪ አካል በአረቢያ ላይ፣ በ1566 ዓ.ም. ስዊዘርላንድ፣ በ1666 ዓ.ም. ሩሲያ እንዲሁም በ1766 ዓ.ም. ስዊድን ላይ ከ UFO ጋር የተያያዙ ነገሮች መታየታቸውን ታሪክ ነክ መዛግብት አስፍረዋል፣ ገልጸዋል።
በጣም ጥሩ። እንግዲህ ወደ 15ኛው መቶ ክፍለ ዘመን እንሂድ። እንግዲህ በዘመን በዘመን አሁን እስካለንበት ለተመልካቾቻችን መረጃውን ማድረስ ይገባል። በ15ኛው ክፍለ ዘመን የዋሻ ውስጥ ምስሎች፣ በተለይ የአውስትራሊያ የአለት ላይ ቅርጾች፣ በአፍሪካ የተገኙ የዋሻ ውስጥ ቅቦችና ምስሎች፣ ከታች በዝርዝር በምናየው ደግሞ የኢትዮጵያ ጥንታዊያት የብራና ላይና የግድግዳ ላይ ስዕሎች ስለ ካልዕ ፍጥረት ምድራዊ ጉብኝት እንደ መረጃነት እንደ ቋሚ ምስክር ሆነዋል እንግዲህ ማለት ይቻላል።
አዎ፣ እንግዲህ አሁን ስለ alien ስናወራ አሁን ስለ ዘመናችን aliens ብዙ ሰዎች መረጃው አላቸው። አሁን እንግዲህ ወደ ኋላ ብዙ ሄደናል። ምናልባት የዚህ ዘመን ክስተት ብቻ አይደለም። ወደ ኋላ ሄደን ብዙ ሺህ ዓመታትንም እየገለጽን ነው። ስለዚህ ሰዎች ስለ alien ሲያወሩ ለማመን ወይም ላለማመን ወደ ኋላ ያሉትን ታሪኮች የግድ በተወሰነ መልኩ ቢገነዘቡ ጥሩ ነው ማለት ነው።
የየሀገራቱ ሰነዶችንም ማገላበጥ ያስፈልጋል የሚል ምናለ ከ carbon data ም ጋር አያይዘ ማለት ትችላለህ አንድ ነገር።
ምናልባት ከዚህ ጋር በተያያዘ በካርቦን የጊዜ አለካክ ዘዴ በዓለም ላይ ባሉ የአርኪኦሎጂ ማጥኛ ቦታዎች ላይ የተደረገ ሌላ ጥናት ደግሞ ለተለያየ መረጃ ላይ የያዙ ምስሎችና ቅርጻቅርጾች እጅግ ብዙዎች ዓመታት ማስቆጠራቸውና እጅግ በሰለጠኑ ፍጡራን የተሰሩ መሆናቸውን እንደሚያመለክቱ የዘርፉ ምሁራን ብዙ ያሉበት ጉዳይ ሆኗል።
አዎ፣ እንደሚታወቀው እንግዲህ ታዋቂው የሩሲያ አርኪኦሎጂስት ደግሞ በኔፓል ከ UFO ዎች ጋር እና alien ኦች ጋር የተያያዘ ከብረትና ከሴራሚክ የተሰራ ጥንታዊ የሆነ ዝርግ ዕቃ አግኝቷል። እንደገና በ1912 በደቡብ አፍሪካ ግዙፍ የሆነ የሰው እግር ዱካ ምስል የግራናይት ድንጋይ ላይ ደግሞ ቅርጽ ሰርቶ ተገኝቷል እና ምናልባት ከዛ ጋርም የተያያዘ ነው። ምክንያቱም የሰውን እግር ቅርጽ የሚመስል አይደለም የሚል ራሱን የቻለ አንድ መላምት ነው እንግዲህ አጥኚዎቹ ያቀረቡት። ሌላም መረጃዎች እናድረሳቸው።
ጥሩ። አንድ የሃርቫርድ ዩኒቨርሲቲ ታዋቂ አርኪኦሎጂስት ደግሞ የግብፅ ፒራሚዶች በግብፃውያን አልተሰሩም ሲል ደምድሟል። ምናልባት አጥኚው እነዚህ ፍጡራን ሰሩት ለማለት የፈለገ ይመስላል። ይህም አንድ ትልቅ እንትን ነው እንግዲህ እነሱ አልሰሩትም ብሎ በግልጽ መናገር ፕሮፌሰር ነው፣ ትልቅ ሰው ነው። ፒራሚዶቹ በሰዎች አልተሰሩም፣ በግብፃውያን አልተሰሩም ሲባል ብዙ የሚያመራምር ነው። በነገራችን ላይ ዝም ብሎ ተነቦ የሚታለፍ ነገር አይደለም፣ ሰምቶ የሚታለፍ ነገር አይደለም እና ግብፅ ፒራሚዶች ደግሞ ብዙ ታሪክ አላቸው።
ይህንንም እንግዲህ
ምናልባት ለተመልካቾቻችን ይህን ወደፊት ይዘንላቸው መቅረብ ይገባናልና በጣም አስገራሚ ነገር ነው። በተለይ የአልኒላም፣ አልኒታክና ሚንታካ የኦሪዮንን ቀበቶ፣ ወደፊት ኦሪዮንን ማንሳታችን አይቀርም እዚህ ለባላገሩ ተመልካቾቻችንና ያን pattern ሰርተው ስፊኒክስን፣ እነዚህ ቅርጾች ሁሉ በጣም ትንሽ የተራቀቀ ነገር ነው። ውስጡ ያለው የ mathematics ጉዳይ፣ የ astronomy ቀመር ዝም ብለን አይተን የድንጋይ ድልድል ነው ብለን የምናልፈው ነገር አይደለም እና extraterrestrials በሆኑ፣ ከዚህ ዓለም ውጭ በሆኑ በ aliens ተገንብተው ሊሆን ይችላል ብሎ ነው ይሄ አርኪኦሎጂ ጥናቱን የሚጠቁመው። አይደለም በኩፉ ታንጿል የሚሉም አሉ። ይሄን ግን አሁን ጊዜው ስላይደለ ወደፊት ግን ስለ ፒራሚዶቹ ጭምር የሚገራርም ምስጢር ነው ለተመልካቾቻችን የምናደርስላቸው። እንግዲህ የጥንቱን ካየነው በ20ኛውና በ21ኛው ክፍለ ዘመን ደግሞ ያሉትን መረጃዎች ለተመልካቾቻችን ብናደርስ መልካም ይመስለኛል። እንግዲህ በእነዚህ ሰፊ ዘገባዎች ነው እየወጡ ያሉት። አሁን ቴክኖሎጂውም ከመስፋፋቱ ጋር ተያይዞ በተለይ በ20ኛው ክፍለ ዘመን በአሜሪካ ታሪክ ስለ UFO ዎች ብዙ የተወራበት ክስተት በተለይ ሐምሌ 1947 ዓ.ም. ሮስዌል፣ በጣም ስለ UFO የሚያጠና ሰው የሮስዌልን ክስተት ሳያነሳ መቼም ያልፋል ተብሎ አይታሰብምና በ1947 ዓ.ም. ሮስዌል ከተማ አቅራቢያ ላይ በረሃ ውስጥ UFO ተከስክሶ የሚበርበት ዲስክ በአካባቢው ተገኘ የሚል አንድ ዜና ቀርቦ ነበረ። ዜናውን እንግዲህ በ screen ኑ ላይ ተመልካቾች እያያችሁ ነው። ይህ ዓመት የቅርብ ዘመን የመጀመሪያው የ UFO ምልከታ ዓመት ተብሎ በጣም ብዙ ተወርቶለታል።
ከዚሁ ጋር ሌላው እስከዛሬ ድረስ በሚስጥር የተያዘው ነገር በሰው ልጅ ታሪክ ለመጀመሪያ ጊዜ ከተሰባበረው ዲስክ ውስጥ የ alien ፍጡር በአሜሪካ አየር ኃይሎች ተይዟል መባሉ ነበር። ይህንን ሚስጥር በወቅቱ ከከፍተኛ ማዕረግ ላይ ካሉ ወታደራዊ መሪዎችና ከፕሬዚዳንቱ ውጪ የሚያውቅ እንደሌለ ተነግሯል። የሮስዌል ጉዳይ እስካሁንም እንዲሁ ሚስጥር እንደሆነ የቆየ ጉዳይ ነው።
የሮስዌል ክስተት በጣም በጣም ከባድ ነው። በተለይ ይህን ማጥናት የሚፈልጉ ሮስዌልን ሳይዳስሱ ማለፍ top secret ነው ተብሎ የተቆለፈበት መረጃ እንደሆነ ይታወቃል። ግን መረጃው እንዴት እንደወጣ ደግሞ ትንሽ ቆይተን ለተመልካቾቻችን እናቀርብላቸዋለን። እንግዲህ በዘመናችን ለመጀመሪያ ጊዜ በግለሰቦች የ UFO መታየት የተነገረው ተብሎ የሚታወሰው በ1947 ኬኒዝ አርኖልድ የተባለ የንግድ ሰው የራሱን አውሮፕላን ነበረ እያበረረ በነበረበት ሰዓት ዋሽንግተን ውስጥ ሬይነር በሚባል ተራራ አካባቢ በፍጥነት የሚበሩ የዲስክ ቅርጽ ያላቸው UFO ዎችን ማየቱን ነበረ የተናገረው። በ1947 ብዙ ተጨማሪ የ UFO ክስተቶች ተብሎ የተመዘገቡበት ዓመት ነበረ።
ለምሳሌ በአሜሪካ ብቻ ከሰኔ 15 1947 ዓ.ም እስከ ሐምሌ 15 1947 ዓ.ም ድረስ 832 ጊዜ መከሰታቸው የተመዘገበ ሲሆን ዓመቱን ሙሉ ደግሞ 1500 UFO ዎች ታይተዋል የሚል ዘገባ ቀርቧል። በሐምሌ 19 እና 20 1952 ዓ.ም ደግሞ ስምንት የሚደርሱ በራሪ አካላት በዋይት ሀውስ ቤተ መንግስት ላይ መብረራቸው ተዘግቧል።
የዓመት በጣም የሚገርም ዓመት ነበረ። እንግዲህ በዚህ ጉዳይ ላይ ጥናት የሚያደርጉ ተመራማሪዎች በተለይ አሜሪካን ሲመሩ የነበሩ የተለያዩ ፕሬዚዳንቶች ስለ aliens ወይም በራሪ አካላት ግልጽ ያልሆነና አንዳንዴ ደግሞ የሚቃረን መረጃዎችን ሰጥተዋል ብለው ያነሳሉ። ይሄ ደግሞ ህዝቡን መደበቅ የሚፈልጉት ነገር ስላለ ነው የሚል ሀሳባቸውን ያነሳሉ። በእርግጥ ህዝብ ሁሉም መረጃ ይወቅ ይባላል ወይ?
እንደ ህዝቡ ንቃተ ህሊና ነው። ለምሳሌ አሁን አውሮፓ፣ አሜሪካን፣ አፍሪካ እንደዚህ ብታወዳድር ንቃተ ህሊናችን ወይም ስለ ዓለም ስለ universe ያለን ንቃተ ህሊና የተለያየ ነው። የተለያየ ደረጃ ላይ ያለ ነው እና ስለ አንድ ሰማያዊ አካላት ዝም ብለን አሁን ኢትዮጵያ ውስጥ ዜና ብንሰራ ትንሽ ህዝቡ ሊደናገጥ ይችላል። ብዙ ነገሮች ሊፈጠሩ ይችላሉ እና እንደ ህዝቡ አላቸው ንቃተ ህሊና ይለያያል ብዬ አስባለሁ።
ግን እኔ አሁን ብዙ ጊዜ ይሄን ነገር ሰማያዊ ክስተቶችን በፌስቡክ page ም ላይ በምጽፍበት ጊዜ፣ በዩቲዩብ ቻናሌም በምሰራበት ጊዜ ከዛ ውስጥ ይወስዱና ሀሳቡን አስደንጋጭ ዜና አድርገው ይሰሩታል። እኔ ሁሌ በቃ እኔ ራሴ ደነግጣለሁ ርዕሱን ሳይ። የሆነ ምናልባት አንድ አስትሮይድ ሊያልፍ ይችላል። የአስትሮይድ ደግሞ መሬትን አይመታም አይመታም የሚል ዘገባ ነው። ግን እየመጣ ነው፣ ምድራችንን ሊያጠፋ ነው ሲል ህዝቡ ራሱ የሚደነግጥ ማስረጃ። እኔ አብዛኛው መረጃዎችን የምናካፍለው ለተመልካቾቻችን እንዲደነቁ እንጂ እንዲደናገጡ አይደለም።
እንደ information ስለሚያስፈልጋቸው
መረጃው ያስፈልጋል። ድንገት አሁን eclipse ግርዶሽ ሲከሰት ድንገት የሆነ ነገር ቢፈጠር ሰው ይደናገጣልና ቀድሞ መረጃውን ማድረስ ተገቢ ነው የሚል እምነት አለኝ። ነገር ግን አሁን የሚሉት ምንድን ነው? መሪዎች መረጃን ይደብቃሉ የሚል ነው አብዛኞቹ በተለይ ስውር ደባ ተመራማሪዎች የሚያነሱት። በእርግጥ መረጃ ሁሉ ታወቀ ተብሎ መነገሩ ራሱን የቻለ አንድ ከፍተኛ ጉዳት አለ።
ይሄም መታወቅ እንዳለበት ይሰማኛል። ይሄ ግል ምልከታዬ ነው። እንዳለ እንደወረደ ማቅረብ ራሱ በጣም ከፍተኛ አደጋ የሚያስከትልበት ጊዜ አለና እየተቆጠበ ንቃተ ሕሊናም እየጨመረ በሄደ ቁጥር የሚገለጹ ይሆናሉ የሚል እምነት አለኝ። አሁን ግን ባለንበት እንግዲህ የወጡትን መረጃዎች የቅርቦቹን የዚህ ዓመትን ለተመልካቾቻችን እንግዲህ ይፋ እናደርጋለን። በተለይ ሲአይኤ አሁን በቅርብ የለቀቀው መረጃን እናደርሳቸዋለን። አሁን እንግዲህ ለምንድን ነው እስካሁን የዘገየው ምክንያትና አሁን እየተለቀቀ የመጣውንም በዛው ተመልካቾቻችን እንዴት እንደሆነ የሚረዱት ይመስለኛል።
እንግዲህ የአሜሪካ ሕዝብም በተለይ የብሔራዊ ኤሮኖቲክስና ህዋ አስተዳደር ወይም ናሳ የተባለውን ተቋም ስለሌላ ዓለም ፍጡራን መረጃ አንድም ጊዜ ቀጥተኛ መልስ ያልሰጠን ሕዝቡንም የሚዋሽ ተቋም ነው በማለት ብዙ ጊዜ ሲያማርሩ ተስተውለዋል።
እንግዲህ ናሳ ሂውስተን ቴክሳስ በነበርኩበት ጊዜ እንግዲህ ያን በጎበኘው ጊዜ ናሳን ጎብኝቸዋለሁ። በጣም ግዙፍ ግዙፍ የሆኑ መሳሪያዎች ያሉበት ነው። በጣም የተለያዩ በጣም በጣም የተራቀቁ 24/7 የሚሰራበት ቦታ ነው። ከጨረቃ የመጣውን አፈር መዳሰስ እስካሁን ከማልረሳው እንትን ነው እና የደረሱበት እንትን ያሳያል እና ናሳ ይደብቀናል የሚልም መረጃ አለ። እንግዲህ ክቡራን ተመልካቾቻችን የባላገሩ ቴሌቪዥን ዘወትር ሰኞ ከምሽቱ 3 ሰዓት እስከ 4 ሰዓት የሚቀርብላችሁ ተወዳጁ የአንድሮሜዳ ፕሮግራም ነው። ብዙዎች የቅርብ ጥናት እንደምትፈልጉ በማመን እንግዲህ በኢትዮጵያ የዘመን አቆጣጠር የ2012 እና የ2013 ወይም 2019 እና 2020 ጥናቶችን ለተመልካቾቻችን ብናቀርብላቸው ምን ይመስልሃል ዶክተር? እንግዲህ
መልካም። እንደ ኢትዮጵያ ዘመን አቆጣጠር በወርሃ ሚያዝያ 2012 ዓ.ም ላይ የአሜሪካ የመከላከያ ኃይል ፔንታገን ምንነቱ ስላልታወቀ በአሜሪካ የባህር ኃይሎች በሰማይ ላይ እየበረረ በሚታይበት የተለያዩ ጊዜያትን የተቀረጹ ሶስት ቪዲዮዎችን በይፋ ለሕዝብ ያወጣ ሲሆን በጊዜው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቪዲዮውን ካዩ በኋላ በእውኑ እውነት ከሆነ በእጅጉ እደነቃለሁ የሚል አስተያየት ሰጥተው ነበር። በጊዜው የዓለማችን የዜና ማሰራጫዎችም ዘግበውት ነበር። ይህን ሲኤንኤን ኤፕሪል 30 2020 ላይ የዘገበውን ተመልካቾቻችንን መመልከት ይችላሉ።
በጣም የሚገርም ነው። በተለይ በፔንታገን የተለቀቀው የቅርባችን መረጃ እንግዲህ ባለፈው ዓመት ማለት ነው፣ የቅርቡ መረጃ ነው። ይሄ ቀላል መረጃ ብዬ አላየውም። ሶስት ቪዲዮዎች ነው የለቀቀው። በተለይ በአሜሪካ ባህር ኃይሎች ነው የተቀረጸው ተብሎ ነው የተለቀቀው እና መራሄ መንግስቱ ያለፉት የአሜሪካ መራሄ መንግስት ነበረ የጠቀሱት። ይሄን አያይዞ ደግሞ በጊዜው ሴናተር ሃሪ ሬዲየም ደግሞ በትዊተር ገጻቸው ላይ በጣም የሚገርም አስተያየት ነበረ የሰጡት። ምን የሚል ነበር? በስተመጨረሻም ፔንታገን ይህንን ፊልም በመልቀቁ ደስተኛ ነኝ፣ ነገር ግን ካለው ጥናት መረጃ አኳያ ከብዙ መረጃዎች ጥቂቱ ሲሆን አሜሪካ ለጉዳዩ ትኩረት በመስጠት ከሳይንሳዊ እንዲሁም ከከፍተኛ ብሔራዊ ደህንነት አንጻርም ልታጤነው ይገባል እና የአሜሪካ ሕዝብም መረጃው ይገባቸዋል የሚል ነበረ ትዊት ያደረጉትና ይህም በራሱ አንድ በጣም አነጋጋሪ እንደነበረ የጊዜው የሚታወቅ ነገር ነው። እንግዲህ
ከዚሁ ጋር ተያይዞ ታህሳስ 10 2012 December 20 ማለት ነው አሜሪካ የጠፈር ኃይል Space Force ለመጀመሪያ ጊዜ ማቋቋሟን በይፋ አብስራለች። ይህም ብዙ ሊያስብል የሚችል ነገር ነው። አዲስ ነገር ነው። እንግዲህ
በጣም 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 የሚገርም ነው። እንግዲህ የጠፈር ኃይል Space Force እንግዲህ ምድራችን እኛ ባለንበት ክፍለ ዘመን Space Force መቋቋሙ ራሱ በጣም በጣም የሚገርም ነው። እንግዲህ አዲስ የተፈጠረው የወታደራዊ ቅርንጫፍ የጠፈር ኃይል የኦፊሴላዊ የሆነ ባንዲራ እንደተሰጣቸው በተለይ I think ግንቦት አካባቢ ነበረ ዶናልድ ትራምፕ በጊዜ የነበሩት የአሜሪካ መራሄ መንግስት የተናገሩት። ምን ብለዋል? ለመከላከልም ሆነ እርምጃ ለመውሰድ ጠፈር መጪው ጉዳይ ይሆናል፣ በጠፈር ላይ አሁን እኛ መሪ ነን የሚል ሲሉ ነው የተደመጠው። ያኔ እንግዲህ ዋይት ሀውስ ላይ በሚፈርሙበት ጊዜና መጪው ጊዜ ጠፈር ነው፣ በጠፈር ላይ ደግሞ እኛ ኃይል አለን የሚል ነበረ። ስለዚህ ምን ትላለህ እስቲ?
እኛ መሪ ነን ማለት እኛ ሲል ማንን ነው? መጀመሪያ ደረጃ
እኛ ያሉት አሜሪካውያን እንደማለት ነው። እኛ መሪዎች ነን እንግዲህ ከዚህ በኋላ ምክንያቱም Space Force ን አቋቁመናል የሚል አንድ አስገራሚ ነገር ነበረ ሲናገሩ የነበሩት።
አዎ፣ ግን ከዚህ ጋር ተያይዞ ምናልባት ወደፊት ልናነሳው እንችላለን። Aliens ቢመጡ ማን ነው ይህን responsibility ወስዶ እንትን የሚለው react የሚያደርገው የሚል ነገር
ራሱ Space Force ለምን አሜሪካ አቋቋመች የሚለውም እኮ መታየት ይገባዋል። የሚመጡ ብዙ አስትሮይዶች አሉ። አስትሮይድን መከላከልም ሊሆን ይችላል። እንግዲህ ካለው ደግሞ በጣም በፔንታገን በሲአይኤ ባሉት መረጃዎች ደግሞ I think የተፈራም ነገር ሊኖር ይችላል። የምናውቀው ነገር የለም። ስለዚህ ቀድመን መዘጋጀት አለብን የሚል እሳቤ ያለው ነው እንግዲህ የሚመስለን እና መጨመር ትችላለህ።
ጥሩ። ከጠፈር እዝ ወይም Space Command ጋር ትኩረቱ ሳተላይቶችን እና ግኝቶችን ጠብቀን ለማቆየት ጠፈርን ከአሜሪካ ወታደራዊ ታዛ በማድረግ ሲሆን በአዲስ ስፍራ ጂኦፖለቲካዊ ትኩረትም ያለው እንደሆነ ተገልጿል። ይህም ትንሽ ጥያቄ የሚያስነሳ ነገር ሊሆን ይችላል።
ይህ እንግዲህ ተመልካቾቻችን እንግዲህ የቅርብ መረጃዎችን ስናይ እንደኛ አቆጣጠር ታህሳስ 2013 ዓ.ም አሁን የቅርቡ መረጃ እናድረሳቸው መሰለኝ ለተመልካቾቻችን። እንግዲህ ያለፈው ዓመት አንደኛ ፔንታገን ሶስት ቪዲዮ ለቀቀ። ይሄ በጣም በመራሄ መንግስት ደረጃ እና በሴናተር ደረጃ መግለጫ ተሰጠ። ሴናተሩ በእርግጥ ትዊተር ገጻቸው ላይ ነው ያሰፈሩት። ፕሬዚዳንቱ ያው ለተቀረበላቸው ጥያቄ ነበር መልስ የሰጡት። አሁን 2013 ላይ ደግሞ ይሄን እንግዲህ መርሃ ግብር በምናዘጋጅበት አመት እንደማለት ነው። ታህሳስ 2013 ላይ የቀድሞ የእስራኤል የህዋ ደህንነት ኃላፊ ከዚህ ዓለም ውጭ የሆኑ ባዕድ ፍጡራን መኖራቸውን ለመጀመሪያ ጊዜ የተናገሩ ሲሆን ዶናልድ ትራምፕ ስለዚህ ጉዳይ ያውቃሉ በማለት የተናገሩት ደግሞ የመላው ዓለም መነጋገሪያነቱን እንደያዘ እንግዲህ ዛሬ ድረስ ነበር የዘለቀው።
እንግዲህ በዚህ ወቅት በእስራኤል የመከላከያ ሚኒስትር የቀድሞ የጠፈር ዳይሬክተር ኃላፊ የነበሩት ፕሮፌሰር ሃይም ሽድ የሰው ልጆች ገና ዝግጁ አይደሉምና በውል ያልታወቁ በራሪ አካላት እዚህ እንዳሉ ይፋ እንዳይወጣ ጠይቀዋል።
እንግዲህ ይህ ጋዜጣ በዕብራይስጥ ቋንቋ የተደረገ ቃለ መጠይቅን የተወሰነ ክፍል ነው እንግዲህ የያዘው። በተለይ በኢየሩሳሌም ፖስት በእንግሊዝኛ ቋንቋ ከታተመ በኋላ ጉዳዩ ትኩረትን ስቧል። እንግዲህ በቃለ መጠይቃቸውም ላይም ባዕድ ፍጡራኑ እንደዚሁ ስለ ሰዎች ለማወቅ ከፍተኛ ጉጉት ስለነበራቸው universe ወይም ሁለንታ ከምን እንደተሰራ ለመረዳት በመፈለግ ላይ እንደሆኑ እንግዲህ ሰር ነው የሚሏቸው የተከበሩ ፕሮፌሰር ጄኔራል ኢሽድ ነበረ በቃለ መጠይቃቸው ላይ ይህን ነገር ያደረጉትና I think የእስራኤል የመከላከያ ሚኒስቴር የነበሩ በጠፈር እዝ ላይ የነበሩ ሰው ይሄንን ሲናገሩ ትንሽ መላውን ዓለም ያስደነገጠና በጣም እኛ ሀገር ሳይሆን በሌላው ዓለም ግን በከፍተኛ ሁኔታ መነጋገሪያ አድርጓቸው እንደነበረ ነው የሚታወቀው።
በአሜሪካ መንግስትና በባዕድ ፍጡራን መካከል የተደረገ ስምምነት አለ። ፕሬዚዳንት ዶናልድ ትራምፕ ባዕድ ፍጡራን ወይም የውጭ ዓለም ፍጡራን መኖራቸውን የሚያውቁ ሲሆን እንደውም መረጃውን ለመግለጽ አፋፍ ላይ ነበሩ። ሆኖም አጠቃላይ ሁከት እንዳይከሰት ለመከላከል ከመናገር እንዲቆጠቡ ጠይቀው ነበር የሚል ነው። እንግዲህ ይሄ ምናልባት ኢሽድ ነው የገለጹት። ትንሽ ምስጢራዊ ይመስላል ይሄኛው።
እንግዲህ ይሄ መረጃ በጣም ትንሽ ሰውን ሁሉ ያወዛገበ ነበረ። እንግዲህ በጣም የቅርብ መረጃ ነው። እንግዲህ እስራኤል በዚህ በከፍተኛ ሚኒስቴር ደረጃ ረጅም ዓመት ልምድ የነበራቸው ናቸው። ብዙ ነገሮችን ከጠፈር ጋር ያለው የሚያውቁ ናቸውና ሰዎች እንዳይደናገጡ ሲባል ነው ፕሬዚዳንት ዶናልድ ትራምፕ መረጃውን ተከልክለው ነው እንጂ ሊናገሩት ጫፍ ላይ ነበሩ የሚል ነገር ነው ያፈነዱት በድንገት። እና በእሳቸው ንግግርን ተከትሎ ብዙ ዓለም አቀፍ ሰዎች የተለያየ አስተያየት ሰጥተዋል። አስተያየቶቹን ያው በኋላ ላይ እናቀርብላቸዋለን። ግን ምን ታስባለህ? ይሄን ነገር ሲነገር እንግዲህ ከአንድ ሰር ከተባለ ሰው፣ ፕሮፌሰር ናቸው ጄኔራል ኢሚሽድ፣ ይሄን ነገር ሲናገሩ screen ኑ ላይ ነው ፊታቸውን ተመልካቾቻችን እያዩት ያሉትና ምን ያሳየናል?
አሁን እኮ እየተወዛገቡም ያሉ ነው የሚመስለው። ምክንያቱም ይለቀቅ አይለቀቅ፣ የሆነ ነገር እንናገር አንናገር የሚልም ሀሳብ እንዳላቸው ነው የሚያሳየው። ዶናልድ ትራምፕ ደግሞ እንደዚህ አይነት ነገሮችን free ነበሩ መሰለኝ። እሳቸው ከማውራት የሚቆጠቡ አይመስለኝም፣ ባህሪያቸውን በርቀት ከምናውቀው ድረስ ማለት ነው። ለማንኛውም እስካሁን እንኳን አልተናገሩ። እንግዲህ ምናልባት ከዚህ በኋላ የምናወራው ይመስላል። አንዳንድ ነገሮች ተለቀዋል። እሱን ለተመልካቾቻችን እንናገራለን ማለት ነው።
በቅርቡ ሲአይኤ የለቀቀውን ደግሞ ለተመልካቾቻችን ማድረስ ይገባናል። እንግዲህ ደግሞ የጠቀሱት በጣም የሚገርም ነገር Galactic Federation የሚል ደግሞ አንድ የጠቀሱት ነገር ሁሌ ገርሞኛል። በተለይ ይህን ጋዜጣዊ መግለጫ ሳነብ በጣም ነው የደነቀኝና ሙሉውን በተለይ የወጣውን ያህል ቃለ መጠይቅ የተተረጎመውን ለማንበብ ሞክሬ ነበረ። እጅግ የሚገርም ነው እና ፕሬዝዳንቱ ቋፍ ላይ ነበሩ፣ በቃ ሊያፈነዱት ይሄንና ሰው እንዳይደናገጥ ተብሎ ተዘጋ የሚል አስተያየት ነበር የሰጡትና Galactic Federation ን በተለይ በማጣቀስ የሰው ልጅ እድገት ከፍተኛ ደረጃ ላይ አሳይቶ በአጠቃላይ ጠፈርና የጠፈር መንኮራኩሮች ምን እንደሆኑ የምንረዳበት ደረጃ ላይ እስከምንደርስ እስካሁን ድረስ ሲጠብቁ ቆይተዋል ነው የሚሉት እነዛ ከዚህ ዓለም ውጭ ያሉ አካላትም።
የሰው ልጆችን እድገት ያላቸው እነሱ አይምሮ በጣም ከፍተኛ ስለሆነ እዚህ ደረጃ ላይ እስኪደርሱ ድረስ እየጠበቁ ነበረ ብለው እንግዲህ ኢሽድ ነበረ በቃለ መጠይቃቸው ላይ የተናገሩት።
ይገርማል። ከቃለ መጠይቁ በኋላ የዋይት ሀውስና የእስራኤል ባለስልጣናት ኤንቢሲ ኒውስ አስተያየት እንዲሰጡ ላቀረበላቸው ጥያቄ ወዲያውኑ ምላሽ አልሰጡም። የፔንታጎን ቃል አቀባይ የሆኑት ሱንግ ይባላሉ። በቃለ መጠይቁ ላይ አስተያየት ለመስጠት ፈቃደኛ እንዳልሆኑ ኤንቢሲ ኒውስ ዘግቧል። እንግዲህ ለምን ፈቃደኛ እንዳልሆኑም ደግሞ የታወቀ ነገር የለም።
አዎ፣ እንግዲህ ምክንያቱም ይሄ ከባድ ባንዴ ሲያፈነዱት ጋዜጠኞችን ትኩረት ይስባል። በዚህ ዙሪያ የሚያጠኑትን ሰዎች ትኩረት ይስባል። በተለይ የናሳ ቃል አቀባይ እንደተናገሩት የኤጀንሲው ቁልፍ ከሆኑት ግቦች አንደኛው በሁለንተናዊ universe ውስጥ ሕይወትን ማሰስ ነው። ይህን ወደፊት እናየዋለን። እስካሁን ድረስ ግን ከዚህ ዓለም ውጭ ስላሉ የካለ ፍጡራን ሕይወት በተመለከተ ኤጀንሲው ሙሉ በሙሉ ምልክት አላገኘም የሚል አስተያየት ነው የሰጡትና ትንሽ ከእስራኤሉ መረጃ ጋራ የሚቃረን ይመስላል፣ ግን ለስለስ ያለ ነው።
ቃል አቀባዩ በሰጡት መግለጫ ሲናገሩ ምንም እንኳን ከዚህ ዓለም ውጭ ስላሉ ፍጡራን የሕይወት ምልክቶች ባናገኝም በሁለንታ ውስጥ ብቻችንን መሆን አለመሆናችንን ጨምሮ ሌሎች መሰረታዊ ጥያቄዎችን ለመመለስ ይረዳን ዘንድ ናሳ የፀሐይን ስርዓት እንዲሁም ከዚያ ባሻገር ያለውን በመመርመር ላይ ይገኛል ብለው እንዲሁ አጠቃላይ በሆነ መልኩ ለመናገር ሞክረዋል።
መልካም፣ እንግዲህ የአሺድ ሀሳቦች ሲጠቀለሉ በተለይ ይሄ ከዚህ ዓለም ውጭ ስላሉት ነገሮች ይታወቅ እንደነበረና መረጃው እንደተቆለፈ ነው። ነገር ግን የአሺድ ሀሳቦች ከአድማስ ባሻገር ያለውን ሁለንታ በተለይ ከፕሮፌሰር ሃይም አሺድ ጋር የተደረጉ ውይይቶች በሚል ርዕስ ነው እንግዲህ ህዳር ሆር በሀጋር ያናት በሚል በታተመው ጽሁፍ ውስጥ ሰፋ ባለመልኩ እንግዲህ በዝርዝር የተገለጠው። እንግዲህ ይሄ የቅርብ መረጃዎች ነው። እሳቸው ደግሞ በጣም በዚህ ውስጥ ስመጥር እንደነበሩ ነው አንዳንድ መረጃዎች እንግዲህ የሚያሳዩት። እንግዲህ
በርካታ የእስራኤል ሳተላይቶች ወደ ጠፈር ሲላኩ በበላይነት ያስተባበሩት ኢሸድ አሁን ይህንን እየተናገሩ ያሉት አመለካከቶች እየተለወጡ በመሄዳቸው እንዲሁም ሰዎች የበለጠ ተደራሾች መሆናቸውን እንደሆነ ለመግለጽ ሞክረዋል። እሳቸውም
አዎ፣ እንግዲህ በጣም የሚገርም ያሉት አስተያየት ደግሞ ከዛሬ 5 ዓመታት በፊት አሁን የምለውን ዜና ይዤ ብመጣ ኖሮ ሆስፒታል ገብቼ ነበር ብለው ነበረ ቃለመጠይቅ የሰጡት እና ዛሬ ግን ከቀድሞ በተለየ መልኩ እነሱ እያወሩ ይገኛሉ። ምንም የማጣውም ነገር አይኖርም። ዲግሪዎቼን ሽልማቶቼን ተቀብያለሁ። በውጭ ባሉ ዩኒቨርሲቲዎች የተከበርኩ ነኝ። እድሜም ገፍቷል። ስለዚህ ይህን መረጃ አውጥቼ ብሞት የሚቀርብኝ የለም እንጂ ቀደም ብዬ ባውጣው ኖሮ ሆስፒታል ውስጥ ነበርኩ የሚል አንድ ገራሚ አስተያየት ነበር። አሁን ባለንበት አመት 2013 ላይ ሆነን የኢትዮጵያ ዘመን ቀመር ባለፈው በተለይ ታህሳስ ላይ ይሄን መግለጫ የሰማ ነውና ሁላችንም ስናደንቅ ሌሎችም ሲያደንቁ የነበረው።
እንግዲህ የኢሸድ ይህንን ቃለ መጠይቅ ካደረጉ በኋላ ወዲያውኑ አስተያየቶችና እንዲሁ ንድፈ ሀሳቦችን በመስመር ላይ እንዲጎርፉ አድርገዋል። ለብሪታንያ የመከላከያ ሚኒስትር ዩፎዎች ይመረምሩ የነበሩ ካምፓኒዎች ኒክ ፖፕ የኢሸድ ንግግሮች ቃለ መጠይቁን ያልተለመደ ሲሉ ገልጸውታል።
ያልተለመደ ብለው ነው የዘጉት። እንግዲህ ይሄ ቃለ መጠይቅ ያልተለመደ ነው ያሉት የብሪቲሽ ሰዎች። እንግዲህ ሌላው ደግሞ ይሄንን ስለ aliens ወይም ስለ UFO ፍጹም የማይደግፉ ደግሞ ይህ ወይ ተግባራዊ ቀልድ ነው እና ራሱን ለማስተዋወቅ የተጠቀመበት ስልት ነው። ምናልባት ደግሞ ቃለ መጠይቁ ሲደረግ በትርጉም ምክንያት የጠፋ ነገር ሊኖር ይችላል እንጂ በእውቀት ያለ ለአንድ ሰው ደረጃውን እየጣለ ነው የሚል ነው ተችተው ቃለ መጠይቁን ደግሞ ያጣጣሉት። ይሄ እንግዲህ ፍጹሙ UFO የሚባል ነገር የለም፣ aliens የሚባል ነገር የለም። ስለዚህ ቃለ መጠይቁን ለራሱ እውቅና ሲል የተጠቀመበት ነው ብለው ሙሉ በሙሉ ደግሞ ያው ይህን የተቹ ደግሞ እንዳሉ ተመልካቾቻችን ማወቅ ይገባቸዋል። እስቲ የቅርብ መረጃዎች አሁን እዚህ ዓመት ላይ ነው እየተወያየን ያለ ነው። የቅርብ መረጃ ደግሞ ወጥቷልና ተመልካቾቻችን እርግጠኛ ነኝ ብዙዎቹ በተለይ በዚህ ጥናት ውስጥ ያሉ ሰዎች ሰሞኑን መነጋገሪያ ያደርጉት እስካሁን ንግግሩ አልቆመም። በተለይ እነዛ መረጃዎች ደግሞ እስካሁን ከተለቀቁት መረጃዎች ትልቁ ነው የሚል እምነት አለኝና እስቲ ለተመልካቾቻችን እናጋራቸው።
ጥሩ።
በጣም የቅርቡ መረጃ ደግሞ ጆን ግሪንዎልድ ታህሳስ 29 2013 ወይም January 7 2021 UFOs Central Intelligence Agency ወይም CIA Collection በሚል ርዕስ የለቀቀው ወደ 2.2 ሚሊዮን ገጾች በላይ የያዘ ሰፊ መረጃ ይገኛል።
2.2 ሚሊዮን ገጾች ማንበብ እንችላለን። በጣም
ብዙ document ነው ይሄ። እንግዲህ ምናልባት አንደኛ በዚህ ወቅት መረጃው ለመልቀቅ ለምን ፈለጉ የሚለው ራሱን የቻለ ትልቅ huge ጥያቄ ነው።
መልካም ሀሳብ ነው ያነሳው።
ብዙ document ነው። በዚህ ላይ ደግሞ እስካሁን ይዘውት የነበሩ ለረጅም ዓመታት ይዘውት የነበሩት document ነው። መልቀቃቸው ለምን አስፈለገ፣ ወቅቱ ለምን ተመረጠ የሚለው ራሱ ብዙ የሚያጠያይቅ ሆኖ ተገኝቷል።
ግን ስለ መረጃው ጆን ግሪን ራሱ የገለጠው ገርሞኛል እና በተለይ በ1996 እንደ አውሮፓ ዘመን አቆጣጠር የ15 ዓመት እድሜው በ15 ዓመት እድሜው ሳለ ነበረ UFO ጋር ተያይዞ መረጃዎችን ይሰበስብ እንደነበረ፣ ያከማች እንደነበረ ራሱ የገለጸው እና በዚህ ርዕሰ ጉዳይ ላይ ወደ 10,000 የሚጠጉ ጥያቄዎችን ያቀርብ እንደነበረ ነው ለነ CIA ጭምር የገለጸው። በተለይ አሜሪካ የስለላ ተቋም CIA ወደ 2780 ገጾች UFO ን አስመልክተው የለቀቃቸውን ሰነዶች እንግዲህ በድረገጹ ላይ ነው እንግዲህ ይፋ ያደረገው። የሲአይኤ ራሱ ወደ 2000 ገጽ በላይ አለ። በአጠቃላይ ግን ወደ 2.2 ሚሊዮን ገጾች በላይ ነው። ተመልካቾቻችን የሚችሉ ከሆነ ከ2 ሚሊዮን ገጾች በላይ የማንበብ ስራቸውን መጀመር አለባቸው። ግን በድረገጹ ላይ ያው share አድርጎልናል።
እንግዲህ በተጨማሪም ከፍተኛ ወጪ በማውጣት የአሜሪካ የስለላ ተቋም በሚስጥር ተይዞ የነበረው UFO Collection ባልታወቁ በራሪ አካላት ዙሪያ ያለ ስብስብ የሚለውን ሲዲ ገዝቶት በድረገጹ ላይ ለቆታል። ተመልካቾቻችን ብትፈልጉ PDF ኡን ከድረገጹ ላይ ወርዳችሁ ማየት ትችላላችሁ። እንግዲህ ትልቅ document ነው። ትውልዱም ብዙ ጥያቄ እያነሳ ነው በ UFO ላይ እና እንደዚሁም aliens በአጠቃላይ ማንበብ ከቻሉ፣ እንግዲህ ትዕግስቱ ካላቸው ቢያነቡ ብዙ ጥያቄዎቻቸው ይመልሳሉ ብለን እኛ
በተለይ ሲዲው collection ኑ የ UFO collection ስብስብ በጣም የ UFO collection የሚገርም ነው። በ PDF አድርጎታል። Scan የተደረጉ document ኦች አሉ እና almost የአሜሪካ የስለላ ተቋም CIA የሰጠው በቂ አይደለም ነው የሚለው ራሱ። እና አጠቃላይ ግን ከ2.2 ምናምን ሚሊዮን ገጾች በላይ የያዘ ሰነድና ሲዲዎችን ነው እንግዲህ ለመጀመሪያ ጊዜ ይፋ ያደረገው። በህጋዊ ድረገጹ ላይ ማንም ሰው ጉግል አድርጎ ማየት ይችላል። አሁን እንግዲህ ለተመልካቾቻችን ደግሞ መልካቸው ምን ይመስላል የሚለውን ነገር በፊልም በተለይ Mars Attack እስካሁን አእምሮ ውስጥ አለ። Mars Attack የምወደው ፊልም ነው እና ይገርመኛል። ፊታቸው ምናምን አለ፣ ስዕላቸው ላይ አለና ቁመናቸው ምንድን ነው የሚለውን ነገር ለተመልካቾቻችን የተወሰነ ነገር እንበላቸው። እንግዲህ የባዕድ ፍጡራን ወይም aliens መልክና ቁመናን ደግሞ በምንመለከትበት ጊዜ የተደረጉ ጥናቶች እንደሚያዩትና አይተናል የሚሉት ሰዎች ደግሞ በተሰበሰቡ መረጃ ከነሱ aliens የተለያየ መልክና ቁመት እንዳላቸው ተዘግቧል። ያው screen ኑ ላይ ተመልካቾቻችን የሚያዩት ነው። ብዙ ሰዎች እንግዲህ aliens የሚባለው ፍጥረት በአይምሯቸው ስለያዙትን አጭር ሆነው ግራጫ መልክ የተላበሱ፣ screen ኑ ላይ እንደሚታየው ትላልቅ አይኖች ያሏቸው፣ አብዛኛውን ጊዜ ግን የወንዳ ወንድነት በወንድ ባህሪ የሚታይባቸው እንደሆነ ነው እንግዲህ የሚያሳየው። ሌላ ነገር ጨምርላቸው እስቲ።
ጥሩ። ጥናቶች የሚያሳዩት ግን የሰው ልጆች የደረሱበት ሳይንስ እነዚህን ፍጡራን ለመግለጽ በቂ እንዳልሆነ ነው። በአንድ መልኩ እነዚህ ፍጡራን androgynous የሚባለውና ከፊል ወንድ እና ከፊል ሴትነት ተፈጥሮ ያላቸው መሆኑን የሚያትት ሲሆን አስፈላጊ በሆነበት ጊዜና ቦታ ደግሞ የጾታቸውን አይነት ራሳቸው ይመርጣሉ ወይም ይወስናሉ ይላል። ይህም ትንሽ ለየት ያለ ተፈጥሮ ነው። ምናልባት ከሰው አእምሮም በላይ የሆነ ነገር ነው። ጾታቸውን ራሳቸው መቀያየር ይችላሉ ወይም ይወስናሉ የሚል ነገር አለ። ይህ በሳይንሱ የታወቀ ነገር ነው። እንግዲህ ስለ ተፈጥሯቸው
በዚህ ዙሪያ ጥናት ያደረጉ ሰዎች እንደገለጹት ነው። እንግዲህ እያንዳንዷቸው ደግሞ የሚለዩት እንደ ሰው ልጆች በስም ሳይሆን በተናጠል ባላቸው ዙተር ወይም frequency ማለት እንችላለን መጠን ነው እና frequency የሚገርም ሰዎች እንዳላቸው ነገር ግን እንደማይጠቀሙበት ያው ሳይንስ ይናገራል። እንግዲህ የ aliens ረቀቅ ያለ ባህሪያቸው ሁሉንም አንድ የሚያደርጋቸው የጋራ ንቃተ ሕሊና ያላቸው መሆኑ ነው። አንድ ነገር ሲከሰት ፊልም ላይ እንደምናየው ሁሉም በተመሳሳይ ጊዜ ርቀት ሳይገድባቸው ይረዳሉ የሚል አስተያየት ይሰጣሉ የዘርፉ ተመራማሪዎች። እና ሰዎች frequency ያላቸው ግን አይጠቀሙበትም የሚለው እንዴት ትገልጸዋለህ ሳይንስ?
አዎ፣ እንግዲህ frequency ብዙ ጊዜ በሳይንሱ ወይም በፊዚክሱ ከ energy ጋር ሊያያዝ ይችላል። ሁሉም ነገር ህይወት ያለውም የሌለውም የራሱ የሆነ frequency ያለው፣ ምናልባት ልዩነቱ አሁን ሰው ላይ ብንወስደው ሰው የራሱ frequency ያለው፣ የራሱ energy ያለው እንደማለት ነው።
ግን ያን energy fully ተጠቀመ አልተጠቀመ የሚለው ነው ወሳኙ ነገር። ስለዚህ ሰዎች fully energy ያቸውን አይጠቀሙም፣ አእምሯቸውንም ብዙ እንደማይጠቀሙ በተለያየ እንትን በሳይንስ ይነገራል። እና frequency ያለን ያንን adjust አድርገን መጠቀም መቻልና አለመቻላችን ላይ ስለሆነ ወሳኙ ነገር ተጠቅመንበታል ያን ያህል የሚለው ነገር አስቸጋሪ ነው።
ስለዚህ የሳይንስ ሰዎች አላቸው ግን አልተጠቀሙበትም ሲሉ፣ እነዛ ግን በአጠቃላይ frequency ያቸውን በምልአት እንደተጠቀሙበትና በዛ በዝውተራ እንደሚገናኙ ነበር ይጠቁሙ የነበሩት። በመሰረታዊ ነገሩ ግን ሰው ስጋ፣ ነፍስ፣ መንፈስ፣ trichotomy፣ dichotomy የሚባል ራሱን የቻለ የፍልስፍና አካሄድ አለው። ግን ከፍተኛ ኃይል ያለን ይመስለኛል። ስጋችን አለ፣ ውስጣችን ደግሞ ነፍስ የምንለው ነገር አለ፣ spirit የምንላት ደግሞ መንፈስ አለ እና rational soul ም የሚባል ነገር አለ። በጣም የምታስተውልና ከፍተኛ ኃይል የተላበሰ ነው የሰው ልጅ። የተጠቀመበትም እስካሁን የተወሰነ percent ኡ ነው። 95ቱን ራሱ ገና እንዳላገኘው የሚተነትኑ ሰዎች አልጠፉምና እስቲ ወደ ቁመታቸውን በተመለከተ ደግሞ አንዳንድ አጥኚዎች የሚሉትን እስቲ ለተመልካቾቻችን ብታቀርብላቸው።
ጥሩ። ቁመናቸውን በተመለከተ የ aliens አጥኚዎች እንደሚሉት ከሰው ልጆች አንጻር ብዙዎቹ አጭር ሲሆኑ ከ3 እስከ 5 ጫማ ቁመት አላቸው። የቆዳቸው ቀለም ከግራጫ ጀምሮ እስከ ቢጫ ቅልቅል ቡኒ ይለያያል። ከሰዎች ተለቅ ያለ ጭንቅላት፣ ትንሽ የሰውነት ጸጉር፣ ጥቁር ሆኖ የብርሃንን እርግብግቢት ወይም vibration በአንድ አቅጣጫ የማድረግ ወይም polarize የማድረግ ብቃት ያለውና ከሰዎች አንጻር ተለቅ ያለ ዓይን አላቸው የሚል ነው ሳይንሱ የሚናገረው።
እንግዲህ ከሰዎች ያነሱ አፍና ጥርሶች፣ ቀዳዳዎች፣ ትንሽ የሆኑ አፍንጫና ጆሮዎች፣ ጥፍርና አውራ ጣት የሌላቸው፣ አራት የእጅ ጣቶች ያሏቸው ፊልም ላይ ነው እንግዲህ የሚተኙ ጥቂት ሰዓታት ብቻ ሲሆን እድሜያቸው ደግሞ እስከ 700 ዓመት ይደርሳል። ቀጭን እግር ያላቸው ሲሆኑ ብዙ አይራመዱም። ነገር ግን ስበትን በሚያጠፋ ጸረ ስበት ቴክኖሎጂ መንሳፈፍ የሚችሉ ሲሆኑ ብዙዎች በፕላኔቶች ውስጥ፣ ጥቂቶች ደግሞ በከዋክብት መካከል እንደሚጓዙ የ aliens አጥኚዎች የሚያቀርቡት፣ የእኛ መረጃ የእኛ ጥናት አይደለም። የ aliens አጥኚዎች የሚያቀርቡት መረጃ ያትታል። ከኢትዮጵያ ጸሐፍት መካከል ደግሞ ስለዚህ ጉዳይ ጻፉትን እስቲ አንሳላቸው።
ጥሩ። መርዳስ አማን በላይ ቅድም ጠቅሼዋለሁ። ሰረገላ ታቦር ኢዮር በሚለው ዣንሸዋ ከሚለው የግዕዝ መጽሐፍ ወደ አማርኛ እንደተረጎሙት በገለጹበት መጽሐፋቸው ላይ እነዚህ ፍጡራን በተለይ እስከ 1000 ዓመት እንደሚኖሩ ጽፈው ስለ ቁጥራቸው፣ ስለ መልካቸው፣ ስለ አኗኗራቸው፣ ስለ ባህሪያቸው የጠቀሱ ሲሆን አብዛኛው ገለጻ አሁን በዚህ ጥናት ላይ ምርምር የሚያደርጉት የሚያቀርቡት ጋር የሚመሳሰል ነው። ምናልባት ቅድም የጠቀስነው እድሜ ያለ 700፣ እሳቸው ደግሞ 1000፣ በነገራችን ላይ ይቀራረባል። የኢትዮጵያ document አለ።
እሱ ብቻ ሳይሆን የሚኖሩበት ዓለም ያለው የሰዓት አቆጣጠርና የምድር ሰዓትን ሁሉ ለይተው ነው ያስቀመጡት፣ በምድር እድሜ እና በሰማይ ባለው እድሜ። ይሄ በተለይ black hole ሀሳብ ስናነሳ ወደፊት ለተመልካቾቻችን ግልጽ የሚሆንላቸው ይመስለኛል። ሌላው ስለ እነዚህ ካለ ፍጥረት መልክና አኗኗር በስፋት የሚገልጸው በብራና በግዕዝ ጽሑፍ ላይ የምናገኘው በዜና እስክንድርና ዜና ምስጢር የተባለ ጥንታዊ መጽሐፍ ላይ ነው። ይህን ደግሞ በዝርዝር ወደፊት የምናቀርበው ይሆናል።
ሌላው የሰው ልጆች የሚያነሱት ጥያቄ የህዋ መጤዎች ለምን ወደ መሬት ይመጣሉ? በምን ቋንቋ ነው የሚያዋሩን? ወዳጆች ናቸው ወይስ ጠላቶች? ቢጣሉንስ ምን እርምጃ መውሰድ ያለብን? የሚሉና የሚመሳሰሉትን ጥያቄዎች ማንሳት የተለመደ ስለሆነ በዚህ ላይ የተወሰነ ነገር ማውራት ያስፈልጋል ይመስለኛል።
ወዳጆች ናቸው ጠላቶች? ከባድ ነገር ነው። ተመልካቾቻችን ቤታቸው ነው እየተወያዩ ነው። ፊልሙ ላይ ግን ስታየው በብዛት ጠላቶች ሆነው ነው
ጠላት አድርገው የሚሰሩት movie ላይ።
ሃሊውድ ላይ Mars Attack ም ተመልከት፣ ወዳጅ መስለው መጡ። በመጨረሻ ያው በጣም በሚገርም መልኩ የፈጠሩትን ጥፋት ያሳያል። እንደ ፊልሙ ነው። ግን ስለሚመጡበት ምክንያት ብዙ መላምቶች የሚነሱ ሲሆን ለምሳሌ አንዳንዶች ምን ይላሉ? ሰውን በቅኝ ግዛት ለመግዛት የሚል ሀሳብ የጻፉ ሰዎች አሉ። ከሰው ልጆች ጋር በጥሩ ጎን ግንኙነት ለመፍጠር ደግሞ ብለው ደግሞ በመልካም ጎኑ ያዩታሉ። የተፈጥሮ ሀብትን ፍለጋ፣ ይህን ወደፊት እናነሳዋለን። በተለይ አኑናኪ የሚባለውን ነገር የምናነሳው ይሆናል። በተለይ ዘካርያስ ሲችን ያለውን ተቀባይነት አለው የለውም ወደፊት የምናየው ነገር ይሆናል። በተለይ ደግሞ በሰዎች ላይ ሙከራና ጥናት ለማድረግ የሚል ሀሳብም ደግሞ የሚያነሱ ተመራማሪዎች አሉ። መረጃው ለተመልካቾቻችን በግልጽ መቅረብ አለበት። መመርመር፣ ማጥናት፣ መራቀቅ ግን የተመልካቾቻችን ድርሻ ሊሆን ይችላል። አሁን ያለውን ሳይንስ ግን እና ምርምር ግን የማቅረብ ግን ግዴታ አለብን።
ቀጣዩ ጥያቄ ታዲያ የመጡባቸው ዓላማዎች እነዚህ ቢሆኑ የሰው ልጅ በምን መልኩ መመለስ አለበት የሚለው መልስ ማግኘት አለበት የግድ። የዚህ ጥናት አጥኚዎች እስከ እንዳስቀመጡ ከሆነ በቅኝ ግዛትና በተፈጥሮ ሀብት ፍለጋ ከመጡ ያለን አማራጭ ወታደራዊ እርምጃ ብቻ ይሆናል። ወታደራዊ እርምጃን በተመለከተ የአሜሪካ አየር ኃይል እስከ ኒውክሌር የጦር መሳሪያ ድረስ ለመጠቀም ዝግጁ እንደሆነ ያሉት መረጃዎች ያሳያሉ። ይሄ እንግዲህ ትልቅ ዝግጅት ይመስላል።
ትዝ ይልህ እንደሆነ ኒኩለርን መጠቀም ሲባል Mars Attack የሚለው ፊልም ላይ ተመልካቾቻችን screen ኑም ላይ እንደሚያዩት መጨረሻ ላይ ባደረጉት ጥፋት የአሜሪካው ፕሬዚዳንት የኒኩለሯን button የመጨረሻውን ቁልፍ ተጫነ። ያን ጊዜ ኒኩለሩ ወጣ። ነገር ግን ባላቸው ቀላል ቴክኖሎጂ ግዙፉን ኒኩለር አክስመው እንዴት ፕሬዚዳንቱ ላይ ያላግጡ እንደነበረ ፊልሙ ያሳያል እና የሚገርም ነው።
አዎ፣ እዛ ላይም ያው እንግዲህ ምናልባት ቅድም እስካሁን ስለ ባህሪያቸው ያነሳነው እንትንም ያን ሊመልስ ይችላል። Even አሁን ለምሳሌ ሳይንሱ እንደሚለው እውነት ከሆነ 700 ዓመት የሚኖሩ ከሆነ፣ አንድ ሰው ብዙ ዓመት እኮ አንድ ፍጡር ልበልና ብዙ ዓመት የሚኖር ከሆነ እኮ ብዙ access አለው ማለት ብዙ ነገሮችን ለማደራጀት ራሱ ይጠቅማቸዋል እንደማለት ነው። አንደኛ የሚግባቡበት ራሱ የጋራ ንቃተ ህሊና ያላቸው ማለት ራሱ ሌላ ትልቅ power ይሰጣቸዋል። ምክንያቱም አንዱ ሲያስብ አንዱ ሌላው እንዴት እያሰበ እንደሆነ በቀላሉ ሊረዳ ይችላል። 1000 ከሆነ 1000ም ተግባባ ማለት እኮ ነው። ሰው ከሆነ ደግሞ 1000 በአንድ ጊዜ አይግባባም። ለምሳሌ በስልክ ልትግባባ ትችላለህ፣ እሱም ተራ በተራ ሊሆን ይችላል። ብዙ ነገሮች ስላሉ
የግዴታ frequency ተጠቀሙ እያሉ። ክቡራን ተመልካቾቻችን እንግዲህ የእነሱም ቤታቸው ነው እየተወያዩበት ነው። አያድርስና ቢመጡ የኢትዮጵያ document በኋላ እናነሳዋለን። ድንገት ይመጣሉ የሚል አንብቤ ያለውና እሱን share ማድረግ ይገባናልና እንደው አያድርገውና ቢመጡ ምን አይነት ዝግጅት አለን የሚለውንም እንደ ሀገር ማየት ያስፈልጋል። ሌላው እስከ ኒኩለር መተኮስ ድረስ ይወያያል። አሁን እንግዲህ ድሮ ጭራሽ የለም መንግስትም ቆልፎት ነበር። አሁን ግን ሲአይኤን ያህል ታላቅ ነገር መረጃ እያወጣ ነው እና ዘመኑ ምን ላይ ነን የሚለውንም ማስተዋል ያስፈልጋል። እንግዲህ ይሄን ስናነሳ ከዚሁ ጋር የሚነሳው የወታደራዊ እርምጃ ሲታሰቡ እንግዲህ ጦርነቶቹ መሬት ላይ ሲካሄድ እንዳለው አይነት ወታደራዊ ጄኔራሎች፣ መኮንኖች የሚወስኑት ነው ወይስ አይደለም? አሁን አንድ ፍልሚያ ቢሆን ወይ prime minister ኡ ወይ መራሄ መንግስቱ ይፈርማል፣ ጄኔራሎቹን ተወያይተው ነው እና እንዴት አይነት ጦርነት ነው ልናካሄድ የምንችለው አይነት እሳቤ ነው እየተነሳ ያለው። እንግዲህ ከጦር መሪዎች በተጨማሪ ባዮሎጂስቶች ያስፈልጋሉ። እዚህ ጦርነት ላይ ሳይኮሎጂስቶች ያስፈልጋሉ፣ አስትሮፊዚሲስቶች እንዳንተ ያሉ ያስፈልጋሉ። እና ጦርነቱ ላይ መወሰንም ማማከርም ግድ ይላቸዋል የሚል ነው አሁን የተደረሰበት ደረጃ። ቢከሰት እንኳን አንድ መራሄ መንግስት ብቻ ጦርነቱ ይከሰት ማለት አይችልም። ሁሉም የዓለም ሰው መወያየት አለበት፣ በተለይ የሙያው ዘርፎች ብለው ያነሳሉ። ምናልባት ደግሞ ከሰው ልጆች ጋር የማይገጥም ፍጹም አውሬነትና እንስሳዊ ባህሪ ሊኖራቸው ይችላል የሚለው ሀሳብ ደግሞ በአንዳንዶች ይነሳል። አሁን ክፉን እናስወግድና በበጎ መልኩ ደግሞ ማየት ቢያስፈልግ የሚሉ ተመራማሪዎች አሉ። እነዚህ ፍጡራን ምናልባት እኛ የምድር ሰዎች እንደምናደርገው አይነት የሆኑትን ተራ ጥላቻ፣ ጦርነት፣ ጎሰኝነት የመሳሰሉትን ነገሮች በቴክኖሎጂና ንቃተ ሕሊናን ከፍ በሚያደርጉ በሚያውቋቸው ቴክኖሎጂ ሊያሻሽሉ ሊመጡ ስለሚችሉ ከነሱ ልንማራቸው ልንካፈላቸው የሚገቡን ልምዶች ሊኖሩ ይችላሉ ብለው ደግሞ ሀሳብ የሚያነሱ አሉ። እንግዲህ ይሄም አሁን ያለው fact ነው።
በበጎ መልኩ መመልከቱ ጥሩ ነው። ለምሳሌ የሰው ልጆችን ችግር ሊፈቱ የሚችሉ ቴክኖሎጂዎች ሊኖሯቸው ይችላሉ። የሚመጡት መሬት ያለው ሕይወት ሳይበላሽ ጠብቆ እንዲቀጥል ለመርዳት ነው የሚሉም አሉ። ከዚህም አንጻር ታዲያ የእነዚህ ፍጡራን አኗኗር፣ ማህበራዊ መዋቅር፣ የሚጠቀሙበት ጉልበት ምንጩ፣ እንዲሁም ከአንድ ቦታ ወደ ሌላ ቦታ የሚጓዙበት የትራንስፖርት አሰራርና የመሳሰሉትን ማወቁ አስፈላጊ ሊሆን ይችላል። ይህን ለማወቅ ደግሞ መነጋገር አለብን ማለት ነው የሚል ሀሳብ አለ። እንግዲህ ቴክኖሎጂያቸውን ምናልባት በጥሩ ጎኑ አሁን አይተነው ነው እንግዲህ share የምናደርገው ነገር ሊኖር ይችላል የሚል ሀሳብ ስላለ፣ ስለዚህ ወዳጆች ሊሆኑ ይችላሉ የሚል ነው ይሄኛው ደግሞ ሀሳብ።
በዚህ ጥናት ውስጥ ያሉ ሰዎች የሚያነሱት ነው። እንግዲህ ወዳጆች ከሆኑ መነጋገር አለብን ነው፣ መነጋገር አለብን ነው። አሁንም ቢሆን ብዙ ክርክሮች አሉ በዚህ ጥናት ውስጥ ባሉ ሰዎች። ለምሳሌ የሚነሱ የይገባኛል ጥያቄዎች አሉ። ለምሳሌ እሺ ከ aliens ጋር ማውራት የግድ ከሆነ መሬትን ወይም ፕላኔቷን ወክሎ የሚያወራት ማን ነው ነው?
ይሄ ራሱ መሰረታዊ ጥያቄ ነው።
ማን ነው ወክሎ ሊያወራ የሚችለው? እንግዲህ ሀያላን ሀገራት ናቸው አሜሪካን ጨምሮ እነ ራሻ፣ ወይስ የተባበሩት መንግስታት ነው ወይስ የሃይማኖት መሪዎች ናቸው? ይህ ጥያቄ ግድ መመለስ አለበት እና መልእክት እንዲደርሳቸው ደግሞ ከተፈለገ የመልእክቱ ሀሳብ መሬት ያሉ የሁሉም ሀገር ዜጎች ሀሳብ መሆኑ ደግሞ ለድርድር የሚቀርብ አይሆንም አይነት ነው። እንግዲህ ስምምነቶች እንኳን ይደረጉ ቢባል የሰው ልጆችን አኗኗር የሚወስኑ ባህላዊ ያሉ ፖለቲካዊ፣ ሃይማኖታዊ ጥያቄዎች በሚገባ ተጠንተውና ችግር የማያመጡ ከሆኑ ብቻ ሊሆን ይገባል ብለው ደግሞ በዚህ ውስጥ ያሉ ሰዎች አሉ። እንዴት ትላለህ ይሄን ነገር? ማን ነው ፕላኔቷን ወክሎ የሚያነጋግራቸው? ይህ ሁሉ በዚህ ውስብስብ ነገር ውስጥ ውይይት ይደረግበታል።
ይህ እንግዲህ ዓለም አቀፍ ሌላ discussion እኮ ሊያስፈልግ ነው ማለት ነው። እንደዚህ አይነት ነገሮች እርምጃ እንኳ ቢታሰብ እንደተባለውም የሃይማኖት ሰዎች ሊሆኑ ይችላሉ፣ ወይም የተባበሩት መንግስታት፣ ሀያላን ሀገሮች ደግሞ እኛ ብቻ መወሰን የምንችለው ብለው እኮ ሊከራከሩ ይችላሉ። የራሱ ደግሞ ጦርነት፣ እርስ በርስ ጦርነት ሁሉ ሊያስከትል ይችላል በሀገሮች መካከል፣ በአህጉራት መካከል እና ያን ትልቅ መመለስ ያለበት ጥያቄ ነው። ለማንኛውም ግን ተመልካቾች ስለ alien ሲወራ ይሄ ሁሉ ሀሳብ እንዳለ መረዳት መቻል አለባቸው ማለት ነው።
ትዝ ይልሃል Mars Attack ላይ screen ኑ ላይ ተመልካቾቻችን እንደሚያዩት ቋንቋቸው ራሱ ለየት ያለ በመሆኑ አንድ በዚህ ላይ ያጠና ሰው መጣ። በመጨረሻ ላይ ተግባቡ እና ርግብ የሰላም ምልክት ናት ብለው ሲለቁ ለነሱ ዓለም ደግሞ ርግብ የሰላም ምልክት ስላልነበረች መቷት። ከዛ ያለው እንትን አለና ፕላኔቷን ወክሎ የሚያወራቸውስ ማን ነው የሚል በዚህ ጥናት ውስጥ ያሉ ሰዎች ሁሉ የሚያነሱት ነገር ነው። እንግዲህ አሉ የሉም ሌላ ጉዳይ ነው። ነገር ግን እስካሁን 24/7 ያልተኙና በዚህ ዙሪያ ጥናት የሚያደርጉ ሰዎች ግን ተመልካቾቻችን ሊያውቁ ይገባል፣ መረጃው ሊኖራቸው ይገባል። እስቲ አንዳንድ ነገር በላቸው።
ጥሩ። አሁን በጥሩ ጎኑ እንየውና ተስማምተናል እናውራቸው ቢባል እንኳ ከመግባቢያ ቋንቋ አንጻር ችግር ሊፈጠር ስለሚችል ለዚህ መፍትሄ ያስፈልጋል ባይ ናቸው ጉዳዩን የሚያጠኑ ሰዎች። ለምሳሌ ቋንቋቸውን ምናልባት ባንረዳው ቋንቋችን አቀናጅተው ሊተረጉም የሚችል ታዋቂ የቋንቋ expert ኦችና ተርጓሚዎች ያስፈልጋሉ። የግድ ነው። ይሄ ምናልባትም በኮምፒውተር የታገዘ አተረጓጎም ሊያስፈልግ ስለሚችል ታዋቂ የኮምፒውተር programmer ኦች ሊያስፈልጉን ይችላሉ ማለት ነው።
የነዛን ቋንቋ ስለማናቀው በቋንቋ ላይ expert የሆነ ሰው ጥሩ ጥሩ የኮምፒውተር programmer ኦች ሊያስፈልጉን ነው ማለት ነው። ኢትዮጵያ በዚህ ዝግጅት ምን ያህል አድርጋለች? ራሱን ችሎ አንድ
ምክንያቱም ቋንቋ የመሬትን ቋንቋ ላይናገሩ ይችላሉ፣ የትኛውንም ሀገር ቋንቋ ላይናገሩ ይችላሉ እና ይሄ ግድ ዝግጅት የሚያስፈልገው ነገር ነው።
እንግዲህ አሁንም ደግሞ እዚህ ላይ የሚነሳ ሌላ ወሳኝ ጥያቄ ለተመልካቾቻችን እናጋራ። እነዚህ ፍጡራን እርስ በርሳቸው የሚግባቡት እንደኛ እንደ ምድራውያን መናገር፣ ማዳመጥ በመሳሰሉት የስሜት ሕዋሳት በመጠቀም ባይሆንስ የሚለው ነው አንኳሩ ጥያቄ። ለምሳሌ የሌሊት ወፍ እንግዲህ እንደሚታወቁ ዓይን ሳይኖራት የድምፅ ሞገዶችን ከመጠቀም አይነት ጋር የሚመሳሰል ተፈጥሮስ ቢኖራቸው የሚለው እንግዲህ ሳይንስ የማያልፋቸው ወሳኝ ጥያቄዎች ናቸው። ይሄ ራሱ አንድ ራሱን የቻለ ራስ ምታት ነው። እንግዲህ
አጋጣሚ ሆኖ ደግሞ ቋንቋ እንደሌላቸውና እነሱም እንደማያወሩ ነው የታወቀው። በዚህ ዙሪያ በሚደረጉ ምርምሮች በዓለም ላይ ዝናን ያተረፈችው ሊንዳ ሞልቶን እንዳረጋገጠችው ከሆነ aliens የሚግባቡት ምናባዊ ምስሎችን፣ ሀሳቦችንና ስሜትን በማቀናጀት ነው። ይህ እንግዲህ ከሰው ተፈጥሮ ትንሽ ለየት ያለ ነው።
አዎ፣ ለዚህም ይመስላል እንግዲህ ወደፊት እናነሳዋለን የተሳለው የ nitrogen code የሰው ምስል ወደ ህዋ የመጠቀውና ይሄን አይተው ሊረዱት ይችላሉ በሚል እሳቤ ነው እንግዲህ ናሳ ይሄን ስራ የሰራው። በኋላ ላይ እናነሳዋለን። ይህ ማለት ደግሞ እንግዲህ እሷም እንዳለችው የአእምሮን telepathy አሰራር በመጠቀም ስሜታቸውን፣ ሀሳባቸውን ያካፍላሉ እንደማለት ይመስላል። ይህ ደግሞ ከሰው ልጆች ተፈጥሮ ውጪ ነው። አስገራሚው ነገር መግባባትም ኖረም አልኖረም የአሜሪካ ሕግ ምዕራፉን መጥቀስ ካስፈለገ ምዕራፍ 14 ክፍል 1211 ላይ ከ alien ኦች ጋር ግንኙነት መፍጠር የተከለከለ መሆኑን በሕግ ደንግጓል። እስከ ሕግ ድረስ ደርሰዋል። ምን ትላለህ?
ነገር ነው ይሄ እንግዲህ
በሕገ መንግስት ሕጋዊ ደረጃ ደርሰዋል። ይሄንን መነጋገርም መገናኘትም ከልክለዋል።
ምድራዊ ሕግ አለ። ሰማያዊ ሕግ አውጥተዋል እኮ እንደማለት ነው። ምድርና ሰማይን የሚያገናኝ ወይም የምድርን ሕይወትና የሌላውን ሕይወት aliens የሚያገናኝ ሕግ ደረጃ መድረስ ማለት ትልቅ ነገር ነው። እኛ እንኳን እዛ አይደለም፣ እዚህ ጋርም ሕጎች ገና
ትንሽ ችግር መፍታት ከብዶናል ማለት ነው። መስማማቱ በራሱ።
አዎ፣ እሱ ትልቅ እንትን ነው። ምናልባት እንግዲህ ወደፊት I hope ከዚህ በኋላ ያሉትን ነገሮች መቀየር አለብን ብለን እናስባለን። የራሳችንን ጨርሰን ሌሎች ህጎች ሌላ ሀገር እንትን የሚል ከሆነ ከ space የሚመጣ ምን እናደርጋለን የሚለውን ሰፋ ማድረጉ I think ለሁላችንም በእጅ ይመስለኛል።
ይሄ እኔ የሚመስለኝ ምንድን ነው፣ ለምሳሌ የኢትዮጵያን ታሪክ ስናነሳ የሚመጥናት ልዕልና ነው፣ ልዕልና ላይ ነው እና እኛ በትንሽ ነገር ትንሽ ነገር ውስጥ ስንገባ ሀገሪቱ ልዕልና ጋር ስለሆነች የሚመጥናት ያ ስለሆነ ጥበብ፣ እውቀት፣ የጥንቱን civilization ስታይ እኛ ደግሞ ታች ከሆንን ሁሌ እንደተላተምን ነው ወደ መቃብር የምንወርደው። እና መጋቢ ሐዲስ እሸቱ ይመስሉኛል አንድ ቃለ መጠይቅ ላይ ሲናገሩ የሲኖትራክ ሞተር ወይም ትንሿ ቮልስዋገን ወይም የ baby ፊያት ሞተር ላይ እንደ መግጠም አይነት ነው እና ትልቅ ከፍታ ያለው ነገር ላይ ፈጥነን መድረስ ካልቻልን፣ በጣም በትንሽ ነገር የምንጨቃጨቅ ከሆነ ዓለሙ እስከዚህ ሕግ እስከ ማውጣት የደረሰበት ደረጃ ላይ ደርሰናል። ፉክክር ላይ ነውና አንዳንድ ነገር በላቸው እስቲ።
ጥሩ። የአሜሪካ መንግስት ስለ aliens ወይም ስለ UFO ዎች ለማጥናት በ1950ዎቹ ውስጥ ጀምሮ የተለያዩ ፕሮጀክቶችን ከፍቶ አስጠንቷል። ለምሳሌ Sign፣ Saucer፣ Grudge፣ Blue Book እና Condor የሚባሉ ፕሮጀክቶች ነበሩ። በጣም ታላላቅ ፕሮጀክቶች ናቸው እነዚህ።
በጣም ታዋቂ ነው። ከነዚህ ፕሮጀክት ውስጥ በጣም ታዋቂ የነበረው Project Blue Book የሚባለው ነው። ብዙዎች ያውቁታል። ይሄንን በ1952 ዓ.ም. ጀምሮ በ1969 ዓ.ም. ነው የተጠናቀቀው። ይህ ፕሮጀክት ይዞት የተነሳው ዓላማ የነበረው በራሪ አካላት ወይም UFO ዎች ለብሔራዊ ደህንነት አስጊ ናቸው ወይስ አይደሉም የሚልና በተጨማሪ UFO ዎችን ወይም alien ኦችን በተመለከተ ሳይንሳዊ ጥናት ለማድረግ ነው። ውጤቱን ለማወቅ ወደ 3000 ገደማ የሚጠጉ ስለማይታወቁ በራሪ አካላት ዘገባ የተመዘገበ ሲሆን ሪፖርቱ ግን ለሕዝብ እይታ ያልቀረበ ምስጢራዊ ነበር። Project Blue Book በቃ የሆነ ተቆለፈበት አይነት ነው የሚሉት እንግዲህ።
የፕሮጀክቱ ጥናት ውጤት ነው ተብሎ የቀረበው ግን ለብሔራዊ ደህንነት የሚያሰጋ ነገር አለመኖሩንና አሳማኝና ተጨባጭ መረጃዎች አልተገኘም የሚል ነው። በተጨማሪም ታይተው የነበሩ ክስተቶች UFO ዎች ሳይሆኑ ለምርምር ወደ ሰማይ የሄዱ የነበሩ ባሉኖች ወይም ከስነ ፈለክ ጋር የተያያዙ የተፈጥሮ አካላት ሲሆኑ፣ ሌላው የሪፖርቱ ውጤት ደግሞ በቂ መረጃ ስለሌለ ነው ሲል እንደዚሁ ለመናገር ተሞክሯል።
መልካም፣ እንግዲህ ይሄ Project Blue Book ሙሉ በሙሉ የቀረቡት መረጃዎች ትክክለኞች አይደሉም፣ ባሉኖች እንጂ እነዚህ በራሪ ነገሮች የሉም በሚል ነው የቆለፈው። እንግዲህ ስለ UFO ወይም ስለ aliens ያደረግነው ውይይት የሚቀጥለው ሳምንትም እንቀጥላለን።